ዛሬ ማስተምረው ፊልጵስዩስ 4:8ን ፓስተር ታነብልናለህ። ፊልጵስዩስ 4:8። ይህንን ደብዳቤ ጳውሎስ ነው የጻፈው። ጳውሎስ ከጻፋቸው ደብዳቤዎች ውስጥ አንዱ ምንድን ነው? Prison epistle ይባላል። የእስር ቤት ደብዳቤ ከሚባሉት እስር ደብዳቤዎች ውስጥ አንዱ ነው ይህ ፊልጵስዩስ መልእክት ላይ። እዚህ መልእክት ላይ ጳውሎስ በእስር ቤት ውስጥ፣ በመከራ ውስጥ፣ በተለያየ አይነት ችግር ውስጥ ሆኖ፣ ባለፈው ደስ ይበላችሁ የሚል ትምህርት ተምረናል። በጌታ ምን ይበላችሁ? ደስ ይበላችሁ። አሁን ደግሞ ምን ብሎ እያስተማረ ነው ሲባል የምታስቡትን ለዩና እወቁ። ማሰብ ትልቅ የሰው ልጅ ኃይል ነው። መንፈስ ዓለም ላይ ሁሉ በሀሳብ ነው። ክብር ለኢየሱስ ይሁን። እስቲ ማሰብ በሉ እስቲ። እና ማሰብ የሚለው ቃል መጽሐፍ ቅዱስ ውስጥ በግሪኩ ቃል ሀጋ የሚል ትርጉም አለው። ሀጋ የሚል ትርጉም አለው። ደግሞ አሜን። በ Hebrew ቃል፣ በግሪኩ ቃል ሚሊቶ ማለት ነው። ሚሊቶ ወይም ሀጋ ማለት ብዙ አይነት ትርጉሞች አሉ። የዛሬው ግን መልእክቴ ምንድን ነው? ሰው ምን ሊያስብ ይገባል ብሎ በሐዋርያው ጳውሎስ በኩል የተሰጠን የመልእክት ርዕስ ነው እና ይሄ ክፍል በጣም ሁላችንም ተፈውሰንበት እንወጣለን። ክብር ለኢየሱስ ይሁን። እሺ ፓስተር፣ ፊልጵስዩስ 4:8።
በጌታ በኢየሱስ ስም አነበዋለሁ። በቀረውስ ወንድሞች ሆይ፣ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣
ጭምትነት ያለበትን ነገር ሁሉ፣ okay፣
ጽድቅ የሆነውን ነገር ሁሉ፣
ጽድቅ የሆነውን ነገር ሁሉ፣ እሺ፣
ንጹሕ የሆነውን ነገር ሁሉ፣
ንጹህ የሆነውን ነገር ሁሉ፣
ፍቅር ያለበትን ነገር ሁሉ፣
ፍቅር ያለበትን ነገር ሁሉ፣
መልካም ወሬ ያለበትን ነገር ሁሉ፣
መልካም ወሬ ያለበትን ነገር ሁሉ፣
በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ።
እነዚህን ምን በሉ? የህይወትህ መውጫ ምንህ ነው ይላል ምሳሌ 4 ላይ፣ ልብህ ነው። ልብህን ጠብቅ፣ guard your heart ማለት ነው። ሰው አስተሳሰቡ ጤነኛ ካልሆነ ህይወቱ ጤነኛ አይደለም። The whole እይታችሁ የተበላሸ ይሆናል። ለዛ ነው ሰው ለመባረክ እንኳን ወይም ባለጠግነት prosperity የሚለው ቃል ፓራክ የሚል ቃል ነው የመጣው። ፓራክ ማለት breakthrough ወይም prosperity የሚል ቃል አለው። ለምን ምንድን ነው የሚለው ሲለው መዝሙር 1 ላይ ምስጉን ነው በዋዘኞች መንገድ ያልሄደ፣ በፌዘኞች ምክር ያልተቀመጠ፣ ሕጉን ግን በቀንም በማታም የሚያሰላስል ሰው ምንድን ነው? ምስጉን ነው። በውሃ ፈሳሾች ዳር እንደተተከለ ዛፍ ይመስላል። ከዛ በኋላ ፍሬዋም ለምን? ለምግብነት፣ ቅጠሏም ለመድኃኒትነት ምን ያደርጋል?
እንደማይረግፍ ዛፍ።
እንደማይረግፍ፣ የሚያደርገው ነገር ሁሉ
ይከናወንለታል።
አያችሁ፣ መከናወን ያለው በማሰብ ውስጥ ነው። አደርገዋለሁ ብላችሁ የምታስቡት ሀሳብ ነገራችሁን ይቀይረዋል። አሁን ብዙ ሰው አልችልም፣ አይሆንልኝም ብሎ አምኖ ጨርሶ ነው የሚመጣው። አይችልም፣ አይሆንልኝም የምንል ከሆነ ያ ነገር ወደ ህይወታችን ነው የሚመጣው። ለምን? ሰው በልቡ የሚያስበው ያንኑ ነው ይላል ምሳሌ 23 ቁጥር 7 ላይ፣ a man think so he is he ይላል። ሰው በልቡ የሚያስበው ያንኑ ነው። ትልቅነትን፣ በረከትን፣ ሞገስን፣ ደስታን፣ ብርሃንን የምታስቡ ከሆነ ያ በረከት ወደ እናንተ ይመጣል። ዓለም እንኳን ገብቷቸው motivational speakers the law of attraction ይላሉ። ስሜታዊ ሆነህ የምታስበው ሀሳብ ወደ አንተ ትስበዋለህ፣ universal truth ነው ብሎ ያስተምራሉ። ይሄ ነገር ግን የተወሰደው ከ Bible ነው። አያችሁ፣ የምታስቡት ነገር የእናንተን ነገር ይቀይራል። የምታስቡት ነገር የእናንተን visit ያደርጋል። ለዛ ነው ኢሳይያስ 55 ላይ ሰማይ ከምድር ከፍ እንደሚል ሐሳቤ ከሐሳባችሁ እንዲሁ ምን ያደረገ ነው? የራቀ ነው፣ የተለየ ነው። Imagine፣ ሐሳባችሁ ላይ ትልቅ ኃይል አለ። ሐሳባችሁን ማስተካከል ካልቻላችሁ የእናንተ በረከት ሺህ ቢተነበይላችሁ አይመጣም። ሐሳባችሁ የተአምራታችሁ ማረፊያ port ነው፣ ማረፊያ ነው። አውሮፕላን እንደሚያርፍ ሐሳባችሁን እግዚአብሔር bless ሊያደርጋችሁ የሚያደርገው በሐሳባችሁ ነው። የብዙ ሰው ሐሳብ በጣም ጤነኛ አይደለም። ጳውሎስ አስቡ ምኑን? እውነት የሆነውን።
እውነት ምንድን ነው ወገኖቼ? ቲቶ ላይ ቃሌ ምንድን ነው አለ? እውነት ነው። ቃሌ ምንድን ነው? እውነት ነው። ዮሐንስ ወንጌል ላይ ቃሌ እውነት ነው፣ በእውነት ምን በላቸው? ቀድሳቸው። የእግዚአብሔር ቃል sanctified የማድረግ፣ እናንተን የማንጻት ኃይል አለው። የብዙ ሰው ችግር ሀሳቡ ነው የተበላሸው። ሀሳባችሁ ከተበላሸ እግዚአብሔር ያጣችኋል። ሰው ከእግዚአብሔር መንፈስ ጋር መተላለፍ የለበትም። ኧረ አሜን በሉስ። ሀሳባችሁ ባለበት በዛ ምናችሁ አለ፣ መዝገባችሁ አለ፣ በረከታችሁ አለ፣ እይታችሁ አለ፣ spiritual insight ኣችሁ አለ፣ መንፈሳዊ መረዳታችሁ አለ። ለዛ ነው እውነትን አስቡ። ሰው የእግዚአብሔርን ቃል እንዲያስብ የእግዚአብሔር ቃል ነግሮታል። ኢያሱን 1:8 ላይ ምን አለው? የዚህን የሕግ መጽሐፍ በቀንም በማታም አስበው አሰላስለው፣ ከአፍህም ምን አትበለው፣ አትለየው። ለሚያገኟት ምን ህይወት፣ ለሰውነታችሁ ምንድን ናት? በረከት ነው ይላል። የዚህን የሕግ መጽሐፍ በቀንም በማታም አስበው አሰላስለው፣ ከአፍህ አትለየው። የምታደርገው ነገር ሁሉ ይከናወንልሃል። ከሙሴ ጋር እንደነበርኩኝ እኔ ከአንተ ጋር ነኝ። ከሙሴ ጋር የነበረው እግዚአብሔር ማን ነው? ባህር የሚከፍለው፣ ተአምራት የሚሰራው የሐዊ ኤል ኤልዮን፣ የሐዊ ኤልሻዳይ፣ ሁሉን ቻይ የሆነው ጌታ ከኢያሱ ጋር ከሙሴ ጋር እንደሆንኩኝ ከአንተ ጋር እሆናለሁ። ግን አለ የሕጉን መጽሐፍ በቀንም በማታም አስበው አሰላስለው። ስትተኙ ምን እያሰባችሁ ነው? ስትገቡ ምን እያሰባችሁ ነው? ብዙ ሰው እያሰበ ያለው ነገር ከባድ ነው። Negative energy ነው እያሰበ ያለው። Negative ነገር የምታስቡ ከሆነ negative ነገር ነው የሚመጣው። ለዛ ነው ሀሳቤ ከሀሳባችሁ ነው የሚለው። የእግዚአብሔርን ሀሳብ የሚያስብ ሰው ወደ ህይወቱ በረከት ይመጣል። እውነትን ማለት የእግዚአብሔርን ቃል አጥኑ፣ የእግዚአብሔርን ቃል አስቡ። ደካማው ምን ይበል? ብርቱ ነኝ ይበል። በተለያየ አይነት ችግር ውስጥ ልናልፍ እንችላለን። ግን እኔ ማለት የእግዚአብሔር ቃል ያለኝ ነኝ ብለን ራሳችንን consider እናድርግ፣ እንቁጠር፣ ራሳችንን እንደ እግዚአብሔር ቃል እንመልከት። ማነህ? ማርክ ሃንክስ ምን ይላል? እናንተ ማለት ሰዎች የሚሏችሁን እንኳን ብታደርጉ እናንተ ማለት እናንተ አይደላችሁ። እናንተ ማለት በክርስቶስ ዳግም የተወለደ አዲስ ፍጥረት የሆናችሁ፣ በክርስቶስ ደም የታጠባችሁ አዲስ ፍጥረት ናችሁ። እናንተ ሰማያዊ ኪዳን ያላችሁ። እኔ መሉ የእግዚአብሔር ቃል ያለኝን ነኝ። አሜን። Condemnation በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። ራስህን የምትመለከተው እንደ እግዚአብሔር፣ የእግዚአብሔር ቃል ምንድን ነው? መስታወት ነው ይላል። ቃሉን ሰምቶ የማያደርግ ሰው መልኩን በመስታወት አይቶ እንደሚረሳ ሰው ይመስላል። ቃሉን ማድረግ ማለት አድርግ አታድርግ አይደለም። ራስህን በቃል ውስጥ ተቀበል። ቃሉ መስታወት ነው። አንተ ማለት የእግዚአብሔር ቃል ያለህ ነው። ታዩትን ነገር ማለት የምታስቡት ነገር ነው። ቢራ company ዎች ምን እንደሚያደርጉ ታውቃላችሁ? የቢራ ማስታወቂያ በየቲክቶኩ በየምኑ በየምኑ በየህንፃው ያደርጋሉ። ስትገባ ያንን ነው የምታዘው። ሀሳብህን ነው የሚይዙብህ፣ እንድታየው ያደርጉሃል። By the way promotion ትልቅ ኃይል አለው። Promotion ትልቅ ኃይል አለው። የሰውን ሀሳብ ነው እየተቆጣጠርክ ያለው። ያዕቆብ ሽምልምሌውን ሰራና አስቀመጠ። ምን እንዲሆኑ? እንዲጸንሱ። ላባ deceive ስላደረገው ሽምልምሌዎቹን ነቁጣ ነቁጣ ያሉትን ምን ታረግታለህ? ትወስዳለህ። ያንን ነቁጣ ያሉትን ምን ትወስዳለህ አለው። መልአኩ መጥቶ ሚስጥር ነገረው። ምን አረ? አስቀመጠ፣ ወሰደ። እነዛ ከብቶቹ ላሞቹ ጸነሱ። የምታየው ነገር የምታስበው ነገር እንድትወልድ ያደርግሃል። ኧረ አሜን። ብዙ ሰው የሚያስበው ነገር ሲነጋ ትንሽ ነገር ነው ማሰብ ያለብህ። አሁን እግዚአብሔር ፋብሪካ ትከፍታላችሁ፣ እግዚአብሔር ታገቢያለሽ፣ እንትን ትያለሽ ያላችሁ ሰዎች ኧረ እባክህ አይሰራም፣ እንትናም ነግሮ የነበረ እንትናም ነግሮ የነበረ አይሰራም ምናምን ካለ እያፈረሽው ነው። ኧረ አሜን። መኪና መግዛት የምትፈልጉ ሞዴል አስቀምጡ። ኧረ አሜን። በቃ ክርስቶስ ኢየሱስ በልባችሁ ተስሎ እንደነበረ ማን አዚም አደረገባችሁ? Imagination ኣችሁ ላይ እኮ ነው። Bewitchment ነው፣ ፋርማኪያ ነው የሚለው የግሪኩ ቃል። Manipulation ማለት ነው። ማን አዚም አስቀመጠባችሁ? የምታስቡት ነገር እንድትወርሱት ያደርጋችኋል። የምታዩት ነገር እንድትወርሱት ያደርጋችኋል። የእግዚአብሔርን ቃል የሚያስብ ሰው እርግጠኛ ነኝ ሰላማዊ እረፍት አለው። ተጨነቅኩኝ፣ ነፍሴ ተጨነቀች፣ ኧረ እና ናና ተማር ስትለው አይፈልግም። ስትማር እኮ ጭንቀቱን የምታሸንፍበት እውቀት እየመጣ ነው። ምሽግን ለማፍረስ በእግዚአብሔር ሀሳብ ላይ ከፍ የሚለውን የሰውን ሀሳብ ምን እንላለን? እናፈርሳለን። Stronghold ነው የሚለው እንግሊዘኛው። Stronghold ማለት paradigm ነው የሚሉት፣ አእምሯችን ላይ የተቀመጠ paradigm ማለት አሁን ቋንቋ ምንድን ነው? Paradigm እኛ ውስጥ እንደ ፕሮግራሙ ነው የተቀመጠ። ያንን ፕሮግራም በምን እናፈርሰዋለን? በእግዚአብሔር ቃል። ኧረ አሜን። አእምሮን ሁሉ ለምን እናስገዛለን? ለእግዚአብሔር ቃል እናስገዛለን። አእምሮን እንማርካለን ይላል። አእምሮን የምንማርከው በእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። እስቲ እውነትን በሉ አስባለሁ። እውነት የእግዚአብሔር ቃል ነው በሉ። አረ አሜን። ጠዋት ስትነሳ ተነሳና የእግዚአብሔርን ቃል፣ ለዛ ነው ማደግህ በነገር ሁሉ እንዲገለጥ ይህንን አስብ ደግሞም አዝወትር። የእግዚአብሔርን ቃል በማሰብ ውስጥ ነው ነገራችሁ ያለው። ኧረ አሜን። እሺ፣ እውነት የሆነውን ቀጥል ፓስተር።
በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበት
ጭምትነት በሉ። በቃ ጭምትነት ማለት ይሄ textual sermon ይባላል። ጭምትነት ማለት ብዙ negative ነገር አለማውራት ማለት ነው። ኧረ አሜን በሉሽ። ዶዲ ኦስተን የምትባል ሴት፣ የጆይ ኦስተን እናት ምን ሆነች? ካንሰር አለብሽ፣ 21 ቀን ቀርቶሻል ልትሞች ተባለች። እቺ ሴትዮ የእግዚአብሔርን ቃል ይዛ ሌሊቱን የፈውስ ቃል ትናገራለች። አልሞትም፣ በሕይወት እናገራለሁ፣ የእግዚአብሔርን ስራ እናገራለሁ። ቃሉን ላከ፣ ፈወሳቸው፣ ከመከራቸው ሁሉ አዳናቸው። የጻድቅ መከራ ብዙ ነው፣ ከመከራቸው ሁሉ ያድናቸዋል። በመገረፉ ቁስል እኔ ተፈውሻለሁ እያለች ትናገራለች። ግን አለች ሌሊቱን ሙሉ ስሰቃይ ነው ማድረው አለች። እናቴ እንደምን አደርሽ ስሏት I am blessed ትላለች። እስቲ I am blessed በሉ። I am blessed ምን ማለት ነው? ሞትና ሕይወት በምላስ እጅ ስለሆነ ስናገር እኔ እሰማለሁ። By the way ስትናገሩ ምን ትላላችሁ? ትሰማላችሁ። ስትሰሙ ታምናላችሁ። ሀጋ የሚለው ቃል አንዱ የግሪኩ ትርጉም ምን ማለት ነው? ማሰብ ማለት ምን ማለት ነው? መናገር ማለት ነው። ስትናገሩ እያሰባችሁ ነው። ብዙ ጊዜ እንዳትሸወዱ። Negative ነገር የምታወሩ ሰዎች ተጠንቀቁ። ከዛሬ ጀምራችሁ negative ነገር እያወራችሁ ጆሮአችሁ እየሰማ ነው። ጆሮአችሁ ሲሰማ እያመናችሁ ነው። ለመናገር የዘገያችሁ አይደል የሚለው ያዕቆብ መጽሐፍ ላይ፣ ለመስማት ምን ያላችሁ የፈጠናችሁ ሁኑ። የምትናገሩትን ነገር እወቁ። ለራሳችሁ ለሰዎች ተናገሩ። የእግዚአብሔር ሰው ፓስተር ክሪስ ምን ይላል? Do not talk about your problem, speak to your problem። ተራራህ ግዝፈት አታወራ፣ ግን ተራራህን ተነቀል ብለህ ተናገረው። ስትናገር እየሰማ ነው። ስትሰማ እያመንክ ነው። ስታምን ነገሩ እየተቀየረ ነው። ኧረ አሜን በሉስ። Everything ይሄ ሁሉ እኮ የሀሳብ ውጤት እኮ ነው። ጭምት መሆን ማለት ጭምት የሆነውን ነገር አስቡ። ይሳካልኛል በሉ እስቲ።
ይሳካልኛል፣ ይከናወንልኛል።
ይከናወንልኛል በሉ። ክብር ለኢየሱስ ይሁን።
አሜን።
ሌላ ከጭምትነት በኋላ ምን ማሰብ?
ጽድቅ የሆነውን ነገር ሁሉ።
ጽድቅ የሆነውን ነገር በሉ እስቲ። ጽድቅ ማለት righteousness ማለት ነው በእንግሊዝኛ። Right standing with God without inferiority complex, without guilty conscience, rightly walk ማድረግ ማለት ነው። ሁለት አይነት righteousness አለ። እሱን ስንማር እና positional righteousness እና practical righteousness። Positional በክርስቶስ ኢየሱስ የሆናችሁ ጽድቅ፣ ኃጢአት ያላወቀውን ስለኛ እግዚአብሔር ኃጢአት አደረገው፣ በእርሱ የእግዚአብሔር ጽድቅ ተደረግን። ሁለተኛ ቆሮንቶስ 5 21 ላይ እንደዚህ ነን፣ እንደዚህ ነን፣ እንደዚህ ነን። እኔ አልሰማም። እስቲ እኔ አልሰማም በሉስ። ኧረ አሜን።
ውድቀት የሚለኝም በሉ እስኪ አልሰማም። እስኪ አልሰማም በሉ እስኪ።
አልሰማም።
የሆነ መዝሙርም አለ። አልሰማም፣ አልሰማም፣ ሰይጣንን አልሰማም፣ ሁኔታን አልሰማም። እኔ ማለት በሉ እስኪ የክርስቶስ በሉ የእግዚአብሔር ጽድቅ ነኝ።
እኔ ማለት የክርስቶስ የእግዚአብሔር ጽድቅ።
ሁለተኛ rightly ማለት ምን ማለት ነው? Rightly ማሰብ ማለት ምን ማለት ነው ሲባል በቃ ነፃ ሆኖ ትክክለኛ ነገርን ማሰብ፣ ትክክለኛ ነገርን መምረጥ። ኢየሱስ ጌታ ነው።
አሜን አሜን።
ኧረ አሜን።
አሜን።
እሺ፣ ጽድቅ የሆነውን ማሰብ።
ሁሉ።
እሺ፣ ሁሉ ምን የሆነውን?
ንጹህ የሆነውን ነገር ሁሉ። ንጹህ።
በጎ ሕሊና ይኑርህ። ኧረ አሜን በሉስ።
አሜን።
ስለማይመለከታችሁ ነገር ናላችሁ ዙሮ ስለ ሰው investigate አድርጋችሁ ነገር ስትመረምሩ ከምትውሉ የእግዚአብሔርን ቃል ማሰብ። ኧረ አሜን በሉ። የእግዚአብሔርን ቃል ምን ማለት ማሰላሰል። እስቲ አስባለሁ በሉ፣ አሰላስላለሁ። ፍቅር አራት አይነት ፍቅር አለ። Almost ሰባት አይነት አለ ፍቅር ብዬ አስተምሬያለሁ። አራቱ ስቶርጊ የሚባል ፍቅር አለ። ስቶርጊ የሚባለው ፍቅር የምን አይነት ፍቅር ነው? የቤተሰብ ፍቅር ነው። ኢሮስ የሚባል የባልና ሚስት ፍቅር ነው። ፊሊዮስ friendship ወይም brotherly kindness love ነው። ወንድማማቻዊ መዋደድ ነው። አራተኛው አጋፔ። እስቲ አጋፔ በሉስ። Agape love ምንድን ነው? Unconditional love ነው። እርስ በእርሳችሁ ተዋደዱ፣ በፍቅሬ ኑሩ። አንደኛ ቆሮንቶስ 13 ፍቅር በደልን አይቆጥርም፣ አይቀናም፣ አይታበይም፣ የማይገባውን አያደርግም፣ በቀለኛ አይደለም፣ ትዕቢተኛ አይደለም። ይሄንን ሀሳብ ይሄ እኮ የእግዚአብሔር ፍቅር ነው ይላል። No፣ ሮሜ 5:5 ላይ እግዚአብሔር ፍቅሩን በመንፈስ ቅዱስ አማካኝነት በልባችን አፍስሶታል። አሁን ያ ፍቅር አለሽ። ሰዎችን unconditionally የመውደድ የእግዚአብሔር ምሕረት አለ፣ የእግዚአብሔር ጸጋ አለ። ፍቅር በአዲስ ኪዳን ላይ ለእኛ አቅም ነው። በዚህ ፍቅር መመላለስ አለብን። By the way የሚያፈቅሩ ሰዎች አይጎዱም። ጤነኞች ናቸው፣ ሰላማዊዎች ናቸው። ኧረ አሜን በሉስ። Positive energy ነዋ። የሚያፈቅሩ ሰዎች ደስተኞች፣ ለሰዎች ጥሩ ልብ ያላቸው ሰዎች ሁል ጊዜ አይጎዱም። መርዝ የሚገባው ግን ሁሌ negative energy፣ ሰዎች እኮ እንትን አረገችኝ፣ እንትን ሆነ፣ እንትን እያልን የምናስብ ከሆነ ያ ነገር እኛን ይገለናል። ይቅር ባዮች፣ ኧረ አሜን በሉስ። አንድ ታሪክ ላውራችሁ። ልጅቷ አባቷ ፓስተር ነው። ሰሜን ኮሪያ ውስጥ ወንጌል ሊሰብኩ ሲሄዱ አገኟት። አገኟትና ተያዙ፣ እስር ቤት ገቡ። ልጃገረድ ናት። ያቺን ልጅ ደፈሯት። የእስር ቤቱ ጋርዶች እየመጡ ምን ያደርጓታል? ማታ ማታ ይደፍሯታል። Finally ልትወጣ ልትለቀቅ ስትል ስትወጣ ምን አለቻቸው? በክርስቶስ ኢየሱስ ፍቅር ይቅር ብያችኋለሁ። እዚህ ፍቅር በደልን አይቆጥርም በሉ። የግሪኩ ቃል ማክሮቱሚያ ነው የሚለው። Love long suffering ነው የሚለው። ፍቅር በጣም እኮ እቺ ልጅ አንዱ ተከተላትና በእውነት አምላክሽ አምላኬ ነው፣ ይህንን የአንቺን አምላክ እቀበላለሁ፣ ይሄ ትክክለኛ ጌታ ነው። ኧረ አሜን በሉስ። ፍቅር በሉስ በደልን አይቆጥርም በሉ። አንዳንድ ሰው ዝም ብሎ negative ነገር በልጅነቱ የተደረገበትን አንቆ እንዲያርገውኝ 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 እያለ የትናንትናን ህይወት ዛሬ እንዳትኖር ያደርግሃል። መጥፎ ሀሳብ። እስቲ forgive በሉ እስቲ። ሩዋንዳ ውስጥ ነው፣ የቱትሲና ሁሲ ጎሳ ውስጥ ቤተሰቦቿን ምናምኗን የገደለባትን ሰው አመጡና ያዙትና ምን እናደርግልሽ ሲሏት I already I forgive him። እስቲ ኧረ አሜን በሉስ። ምን ብየዋለሁ? ይቅር ብየዋለሁ። ክርስቲያን real genuine ክርስቲያን ነው ምለው እኔ ትንቢት የሚናገር አይደለም። በይቅርታ በእግዚአብሔር ፍቅር የሚመላለስ ነው። በደልን የማይቆጥር ነው። ይቅር ስትሉ የሚመጣ በረከት አለ። ይቅር ስትሉ enemy ያችሁን እየቀነሳችሁ ነው። እስቲ ጠላቴን እቀንሳለሁ በሉ። ኧረ አሜን። ለዛ ነው ሌላም ታሪክ ላውራችሁ። አንድ ልጇን boyfriend ዷ ገደለባት። እያለቀሰች እያለች ክርስቶስ ኢየሱስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ። አዘነች። መንፈስ ቅዱስ ይህንን ልጄን የገደለ አረመኔ ይቅር ልበለው? ልጄ ልጅሽ እሱ ነው፣ እሱን ይቅር በይ። እስቲ ዛሬ በኢየሱስ ስም የእግዚአብሔር ምሕረት ያገኘን፣ የእግዚአብሔር ፍቅር ያገኘን። ለዛ ነው ፍቅርን እሰቡ። የሚያስብ ሰው፣ mind ኡ positive የሆነ ሰው፣ በጣም ስንቶቻችንን በ negative energy እየተቃጠልን ያለው። መጽሐፍ ግን የሚረግሟችሁን መርቁ፣ የሚያሳድዱችሁን ባርኩ። ኧረ አሜን። ተመልሶ ነው የሚሄድለት፣ አንተ ጋር አይደለም ጉዳዩ። ኧረ አሜን። ለምን? አንተ የእግዚአብሔር አምባሳደር ነህ። እግዚአብሔር አድርግ ያለህን ነው የምታደርገው። ሄደች፣ እስር ቤት ሂደው ሊገሏት ልትሰድበው ፈልጋ ነበር የመሰለው። ከዛሬ ጀምሮ አንተ ልጄ ነህ፣ እወድሃለሁ። አንተ መወዳትን አንድ ልጄን ገለሃል። አንድ ልጄን ገለህ፣ አሁን ደግሞ አንተ የኔ ልጅ ትሆናለህ። The power of mercy, the power of the love of God። በምህረት ውስጥ እግዚአብሔር ይሰራል። ምህረትን አስቡ። ምርጫችሁ ምህረት ይሁን። ኧረ አሜን በሉ። ክርስቶስ ኢየሱስ ይቅር እንዳላችሁ እርስ እግዚአብሔር ይቅር ያለን እኮ በጣም ብዙ እኮ ነው። ባልንጀራህ አሉት ቢበድልህ ስንት ጊዜ? የሙሴ ሕግ 7 ጊዜ ይላል። አንተ ስንት ትላለህ? 70 ጊዜ 70፣ 70 ጊዜ 70 በሉ እስቲ። ስራችን የሚናገሩ እግሮቻቸው በተራራ ላይ ያማሩ ናቸው። እስቲ ያማሩ ናቸው በሉ እስቲ። Good news ተናገሩ ለራሳችሁ። ጃፓን ሀገር ውስጥ የተጠና ጥናት አለ። ውሃ፣ ስለ ውሃ፣ ውሃ ስትናገሩበት positive ነገር እና negative ነገር በማይክሮስኮፕ ሲታይ crystal clear ንጹህ ይሆናል። ቆንጆ የበረከት ቃል የተናገራችሁበት። መጥፎ ነገር የተናገራችሁበት ነገር ደግሞ ምን shrink ያደርጋል፣ ይጨማደዳል፣ deformed ይሆናል። የሰው ልጅ ሶስት አራተኛው ውሃ ነው። በራሳችሁ ላይ ስትናገሩ ስታስቡ የእናንተ ነገር shine እያደረገ ነው። እስቲ ኧረ አሜን በሉስ። ሁለተኛ አጋንንት access የሚያደርግህ በሀሳብህ ነው። ዊሊያም ማሪን ብርሃናምስ ምን ይላል? ሀሳባችሁ በሰማይ ይጮሃል። Angel ኦችን communicate የምታደርጉት በሀሳባችሁ ነው። ብዙ ሰው እያሰበ ያለው negative ነገር ነው። መልካም ወሬ ከራሳችን ነው የሚጀምረው። ስለ ራሴ መልካም ነገር እነግረዋለሁ ብሉ። ደካማ ምንድን ነኝ ይበል፣ ብርቱ ነኝ ይበል። እስቲ ብርቱ ነኝ በሉ። እስቲ ኃያል ነኝ በሉ። እስቲ ኧረ አሜን በሉ። እስቲ በቃ የምትለውን ነገር ትወርሳለህ። ዳዊትን የአፍህን ቃል ምን በል አስፋ፣ እኔም እሞላዋለሁ። ኢሳይያስ ላይ መልካምን ተናገር፣ እኔም የአፍህን ቃል እፈጥረዋለሁ። I will create the fruit of your lips ነው የሚለው። የአፍህ ቃል ይወረሳል። የአፍህ ቃል ይፈጠራል። ኧረ አሜን በሉስ። ንጹህ መልካም ወሬ ለሰዎች መልካም ወሬ ተናገሩ። አንደበታችሁን ግዙ። አንደበት የትውልድን ሩጫ ምን ይላል? ይገታል ይላል። እሳት ይኸው እሳት ትንሿ እሳት ጭራሮን ጫካን እንደሚያቃጥል እንዲሁ ነው የሚለው። መልካም አንደበት አጥንትን ያለመልማል ይላል። የምትናገሩት ነገር እስቲ ሰዎችን መልካም ነገር ተናገሩ። እወድሃለሁ፣ እወድሻለሁ፣ አንተ የእግዚአብሔር ሰው፣ አንተ መልካም ሰው ተባባሉ። አንደበት ኃይል አለው። አንደበታችሁ ላይ የምትናገሩት ነገር ሀሳባቸው ላይ ይቀመጣል። ሀሳባቸው ደግሞ ህይወታቸውን ይፈጥረዋል። ሰዎችን destroy የሚያደርግ ነው። ታውቃላችሁ፣ ኬቪን ዚያድ የሚባል ሰውዬ Jesus ወሰደኝ አለ። ከሄደ በኋላ ከሰዎች ላይ የሚወጣው negative ቃል ሰዎች ልብ ላይ ይቀመጣል። አንተ አሁን ሰብለ እኔ ጋር እያወራች ያ ቃል መጥቶ እኔ ላይ ይቀመጣል። አሁን አንዳንድ ጊዜ የማታውቋቸው stress ኦች ይመጡባችኋል። ሰዎች ስለ እናንተ ካፌ ላይ እሱ አይረባም አትበሉ፣ አትበሉ። ማነህ አንተ? ነፍሱን ምን የሚል ጨርቃም የሚል የሸንጎ ፍርድ፣ ደደብ የሚል የገሃነም እሳት ይገባል። Who told you? እስኪ በጎነት በሉ፣ ምስጋና በሉ። በቃ ይሄ በቃ የመንፈሳዊ ሰው መለያ ነው። እስቲ መልካም ነገር እያያችሁ አመስግኑ። እስቲ አመስጋኞች ሁኑ። ስለተጸለየላችሁ ነገር አመስጋኞች ሁኑ። ስለ ቤተሰቦቻችሁን አመስጋኞች ሁኑ። Thank you በሏቸው። ስላሳደግከኝ፣ ስለረዳኸኝ፣ ስለምትረዱኝ፣ አብራችሁኝ ስላላችሁ thank you በሏቸው። አሜን። ፓስተሮቻችሁን thank you በሏቸው። አገልጋዮቻችሁን thank you በሏቸው። ልጆቻችሁን thank you በሏቸው። አብረዋችሁ የሚሰሩትን ሰዎች thank you በሏቸው። ይሄ ነገር እነዚህ ሰዎች ህይወት ላይ መልካም ነገር አለው። ለዛ ነው ማመስገን። ዛሬ ደግሞ እግዚአብሔርን የማመሰግንበት ነገር ምን አለ? እግዚአብሔርን የምታመሰግኑበት ብዙ ርዕስ አላችሁ። Focus የምታረጉበት ነገር ትንሽ አይሁን። Focus የምታረጉበት ነገር ትንሽ አይሁን። ብዙ የምታመሰግኑበት ነገር አላችሁ። አሜን።